ሰላም ሰላም ተከታታዮቻችን፣ እንዴት ናችሁ? ዛሬ የአርሰናልን የቻምፒየንስ ሊግ ግጥሚያዎች በመመልከት እስከምን ድረስ ሊጓዝ ይችላል የሚለውን እንመለከታለን። የትኞቹ ጨዋታዎች የበለጠ ተናፋቂዎች ናቸው? ሊያስጨንቀው የሚችለው ጨዋታ የትኛው ነው? አርቴታ በየትኞቹ ጉዳዮች ላይ ከወዲሁ ሊያስብበት ይገባልና ስኬታማ ጉዞ አደረገ ብለን የምንለው እስከምን ድረስ ከተጓዘ ነው የሚለውን እየተጨዋወትን እንቆያለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe፣ like እና share እንድታደርጉ እንጠይቃለን። አርሰናል በቻምፒየንስ ሊግ በሜዳው ባየር ሙኒክና አትሌቲኮ ማድሪድን ያስተናግዳል። ከሜዳው ውጪ ደግሞ ከኢንተርና ከአትሌቲክ ክለብ ይጫወታል። በቻምፒየንስ ሊግ በዚህኛው phase ማለት ነው። የሚኬል አርቴታ ቡድን ባለፈው የውድድር ዘመን በቻምፒየንስ ሊግ ያልተጠበቀ ረዥም ጉዞ አድርጎ እንደነበር ይታወቃል። እስከ ግማሽ ፍጻሜ ነበር የተጓዘው። በመጨረሻም ጉዞ የተገታው በፓሪስ ሰን ጀርመን ተሸንፎ ነበር። በዚህኛው የውድድር ዘመን ከዚያም የሚረዝም ጉዞ ለማድረግ ነው ፍላጎት ያለው። በ league phase ባየር ሙኒክ፣ ኢንተርና አትሌቲክ ክለብን ከመግጠሙ በተጨማሪ ስላቪያ ፕራግ እና ክለብ ብሩገን ከሜዳው ውጪ ይገጥማል። ኦሎምፒያኮስ ደግሞ በኤምሬትስ ያስተናግዳል። ባለፈው የውድድር ዘመን አርሰናል በዚህ በ league phase ሶስተኛ ሆኖ እንዳጠናቀቀ ይታወቃል። በዚያም ምክንያት በቀጥታ ነበር ወደ መጨረሻዎቹ 16 ቡድኖች የተቀላቀለው የ playoff ጨዋታዎችን ማድረግ ሳይጠበቅበት። ስለዚህ አምና የ league phase ኡ በተጠናቀቀበት ወቅት ከአርሰናል የተሻለ ጉዞ ያደረጉት ሊቨርፑልና ባርሴሎና ብቻ ነበሩ። እንዲሁም ባርሴሎና በግብ ክፍያ ነበር ከአርሰናል የሚቀድመው። ስድስት ጨዋታዎችን አሸንፎ በአንዱ አቻ ተለያይቶ በአንድ ጨዋታ ብቻ ነበር የተሸነፈው ከስምንቱ ጨዋታዎች። በዚህ የውድድር ዘመን በቻምፒየንስ ሊግ የሚደረጉት ጨዋታዎች በየትኞቹ ቀናቶች ይከናወናሉ፣ በየትኛው ሰዓት የሚለው እስካሁን ድረስ ማረጋገጫ አልተሰጠበትም። ስለዚህ አርሰናል በዚህ የቻምፒየንስ ሊግ ጉዞው በሜዳው ባየር ሙኒክ፣ አትሌቲኮ ማድሪድ፣ ኦሎምፒያኮስና ካይራትን ያስተናግዳል። ከሜዳው ውጭ ደግሞ ከኢንተር፣ ክለብ ብሩገ፣ ስላቪያ ፕራግ እና አትሌቲክ ክለብ ጨዋታውን ያደርጋል። ከነዚህ ጨዋታዎች የትኛው የበለጠ ጉጉት ያጭራል? ከባየር ሙኒክ ጋር የሚያደርገው ጨዋታ የበለጠ ለአርሰናል መለኪያ የሚሆን ይመስላል። በአውሮፓ መድረክ ምን ያህል ተፎካካሪ ሆነው ሊጓዙ እንደሚችሉ ራሳቸውን የሚገመግሙበት። እንደምናስታውሰው በ2010ዎቹ እነዚህ ቡድኖች በተደጋጋሚ በአውሮፓ ትልቁ መድረክ ተገናኝተዋል። ባየር ሙኒክ በተደጋጋሚ በሰሜን ለንደኑ ክለብ ላይ የበላይነቱን አሳይቷል። በ2023/24 የውድድር ዘመን የተገናኙበት ጨዋታ ግን እነዚህ ሁለት ክለቦች፣ እነዚህ ሁለት ቡድኖች በወቅታዊ ብቃታቸው አሁን ላይ ተመጣጣኝ እንደሆኑ ያሳየ ነበር። በሩብ ፍጻሜ በተደረጉት በእነዚያ ጨዋታዎች ያው የደርሶ መልስ ጨዋታ ስለነበር አርሰናል በመጀመሪያው ጨዋታ በሜዳው እድል ተፈጥሮለት ነበር ባየር ሙኒክን ጥሎ ማለፍ የሚችልበት እድል። ነገር ግን ያንን በሚገባ መጠቀም ባለመቻሉ በአሊያንዝ አሬና ያንን መድገም አልቻሉም። ተቆጭቶበት ተመልክተናል። አሁን የሚደረገው ጨዋታ ደግሞ በዚህ በ league phase በሚደረጉ ጨዋታዎች የመልስ የሚባል ጨዋታ የለም። ከአንድ ቡድን ጋር አንድ ጊዜ ብቻ ነው ቡድኖች የሚገናኙት፣ ወይ በሜዳቸው ወይ ከሜዳቸው ውጭ ይገናኛሉ እንጂ የመልስ የሚባል ጨዋታ የለውም። ከኦሎምፒያኮስ እና ስላቪያ ፕራግ ጋር የሚያደርጉት ጨዋታ ለአርሰናል በቻምፒየንስ ሊግ ቀለል ካሉት ግጥሚያዎች መካከል ልናነሳቸው እንችላለን። አርሰናል ከ2009 እስከ 2015 ባለው ጊዜ በቻምፒየንስ ሊግ ኦሎምፒያኮስን በእነዚህ 6 ዓመታት አራት ጊዜ አግኝቶታል። እንደዚሁም ከ2020 እስከ 2021 ባለው ጊዜም እንደዚሁ በዩሮፓ ሊግ በአራት አጋጣሚዎች ተገናኝተዋል እና ለአርሰናል የተመቸ መርሃ ግብር ይመስላል። ከኦሎምፒያኮስ ጋር መጫወት ቀለል ያለ ምሽት እንዲያሳልፍ ነው የሚያደርገው። እንዲያውም አርሰናል በኤምሬትስ ስቴዲየም ያስመዘገበው በሰፊ ልዩነት ያሸነፈበት ጨዋታም የተመዘገበው ስላቪያ ፕራግን በገጠመበት ጨዋታ ነው። በ2007/8 የውድድር ዘመን በኤምሬትስ የተደረገውን ጨዋታ አርሰናል 7-0 አሸንፏል። በኤምሬትስ የተመዘገበው በአርሰናል አሸናፊነት የተጠናቀቀ፣ በሰፊ ልዩነት የተጠናቀቀ ቀዳሚው ጨዋታ ውጤትም ነው። ታዲያ አርሰናልን ሊያሳስበው የሚገባው ጨዋታ የትኛው ነው ከነዚህ ግጥሚያዎች መካከል ካልን፣ አትሌቲኮን በሜዳም ከሜዳ ውጭ መግጠም ሁልጊዜም ቢሆን በጣም ፈታኝ መሆኑ መታሰብ አለበት።
ባለፈው የውድድር ዘመንም አርሰናል ከአትሌቲ ወይም ከሪያል ማድሪድ በሩብ ፍጻሜው ሊገናኝ ይችላል ሲባል ብዙዎች ምርጫቸው ያደረጉት ከሪያል ማድሪድ ጋር ብንገናኝ የተሻለ ይሆናል የሚል ነበር። ምክንያቱ ደግሞ ሪያል ማድሪድ የመከላከል ዲሲፕሊን በማክበር ረገድ እንደ አትሌቲኮ ማድሪድ በጣም የተዋጣለት ስላልሆነ ነው። አትሌቲኮ ማድሪድ የመከላከል ዲሲፕሊንን በማክበር በጣም የተዋጣለት ነው። ስለዚህ ተጋጣሚ ይፈተናል ያንን ለመስበር። በዚያ ላይ በ2017-18 የውድድር ዘመን በኤሮፓ ሊግ የግማሽ ፍጻሜ ጨዋታ ከአትሌቲ ጋር ያደረጉትን ጨዋታ በመጥፎ ነው የሚያስታውሱት፣ በሽንፈት የተጠናቀቀ ጨዋታ ስለነበር። ልክ ባየርንና ኢንተር ሚላንን በሚገጥሙበት ጨዋታ ሊያደርጉት የሚገባውን አይነት ጥንቃቄ አትሌቲኮን በሚገጥሙበት ጨዋታም መተግበር ያስፈልጋቸዋል። በእርግጥ ሚኬል አርቴታ ለዚህ ጨዋታ ቡድኑን እንዴት ባለ መልኩ ያዘጋጃል የሚለው መመልከት በራሱ አጓጊ ነገር ነው። ሚኬል አርቴታ ባለፉት ዓመታት በአሰልጣኝነት ሕይወቱ ከፍተኛ እመርታ አሳይቷል። ቡድኑ ጠንካራ የሚባሉ ተጋጣሚዎችንም ሳይቀር ማሸነፍ የሚችሉበት ቀመር ሲያገኝ ነበርና ለዚህ ጨዋታ እንዴት ባለ መልኩ ቡድኑን ይዞ ይቀርባል የሚለውን መመልከት ያጓጓል። አርሰናል ከዚህ ቀደም እንደሚታሰበው ጠንካራ ተጋጣሚዎች ወይም መከላከል ላይ አተኩረው በመልሶ ማጥቃት የሚጫወቱ እና የአካል ብቃትን ከላይ ንክኪን ተግባራዊ በማድረግ aggressive በመሆን የአርሰናልን የጨዋታ ፍሰት በመቆራረጥ ሲያሸንፉት እንደነበሩት ቡድኖች ከዚህ ቀደም እንደዛ እንደነበር ይታወቃል። ከጠንካራ ቡድኖች ጋር ሲገናኝ በተለይ የአካል ብቃት ላይ ያተኮረ ጨዋታን ይመርጣሉ ከሚባሉ ቡድኖች ጋር ሲገናኝ ይቸገራል ተብሎ ይታሰብ ነበር። ይሄኛው አርሰናል ግን በጣም ተለውጧል። እንዲያውም በአውሮፓ እግር ኳስ በአካል ብቃት ላይ የተመሰረተ አጨዋወትን ተግባራዊ ከሚያደርጉ ቀዳሚዎቹ ቡድኖች መካከል አንደኛውም ጭምር ሆኗል አርሰናል። ስለዚህ ይህንን ፉክክር መመልከት አጓጊ ነው የሚሆነው። እንዲያውም ራሳቸውን በሚገባ የሚፈትኑበት ነው። የት ደርሰናል የሚለውን የሚያዩበት ነው የሚሆነው። ይሄኛው የቻምፒየንስ ሊግ ተሳትፎ አርሰናል ወደ ውድድሩ ከተመለሰ በኋላ የሚሳተፍበት ሶስተኛ የውድድር ዘመን ተሳትፎ ነው። ከካቻምናው ይልቅ አምና መሻሻሎችን አሳይቷል። የአርቴታ ቡድን የበለጠ ወጥነት ታይቶበታል። በአስቸጋሪ ጨዋታዎችም ውጤታማ ሲሆን ተመልክተነዋል። አምና ከካቻምና አንጻር ሲነጻጸር ትልልቅ ትምህርቶችን የተማሩበት ነበር። አርሰናል በብዙዎቹ ጨዋታዎች በሜዳው በሚያደርጋቸው ጨዋታዎች በተጋጣሚዎቹ ላይ የበላይነት ሲወስድ ነበር። ካቻምና ግን ከሜዳ ውጭ በሚደረጉ ጨዋታዎች ላይ ይፈተን ነበር። አምና ያንን ለማስተካከል ሞክሯል። በሜዳው ጠንካራ እንደሆነ ሁሉ ከሜዳው ውጭም በሚያደርጋቸው ጨዋታዎች ተፎካካሪ ሆኖ ለመቅረብ ብዙ ርቀት ሄዷል። ዘንድሮ ደግሞ ከዚያም ከፍ ያለ ነገር ሜዳ ላይ መስራት ይፈልጋል። አርሰናል አምና ረዥም ርቀት ተጉዟል ማለት ይቻላል በንጽጽር ግማሽ ፍጻሜ መድረሱ። ነገር ግን አሁን መለስ ብለው ከፒኤስጂ ጋር ያደረጉትን ጨዋታም ሲመለከቱ አርቴታም ሆነ የአሰልጣኝ ቡድን አባላቱ ከሚደሰቱበት ነገር አንደኛው በዚያ ጨዋታ የገጠማቸው ሽንፈት መዋቅራዊ ወይም ደግሞ ዘላቂ ችግር አልነበረም። በአንድ አጋጣሚ ኡስማን ዴምቤሌን በተሳሳተ መንገድ ፕሬስ አደረጉት። ቡድኑ ፕሬስ የሚያደርግበት መንገድ በተሳሳተ መንገድ የተተገበረ ነበር። ያቺ አጋጣሚ አለፈቻቸውና በአራተኛው ደቂቃ ጎል ተቆጠረ። የጨዋታውን ውጤት ብዙ ቀያየረችው፣ ማለት ብዙ ተጽዕኖ ያሳረፈ ነበር እንዴት ጨዋታው ይጓዝ በሚለው ላይ ቀድሞ በጊዜ የተቆጠረ ጎል ስለነበር። ስለዚህ ይሄ የአንድ ጊዜ ስህተት የፈጠረው እንጂ መሰረታዊ የቡድኑ ችግር አለመሆኑ ከሚያስደስታቸው ነገሮች መካከል ነው ለአሰልጣኞቹ። በዚህ ክረምት ደግሞ አርሰናል ችግሮቹን ለመቅረፍ squad ኡን አጠናክሯል። አምና ምናልባት እንደዚህ አይነት አስቸጋሪ ሁኔታ ሲፈጠር ከተጠባባቂ ወንበር አስነስቶ የሚያስገባቸው ልዩነት የሚፈጥሩ በርከት ያሉ ተጫዋቾች ቢኖሩት ኖሮ የበለጠ ተፎካካሪ ይሆን ነበር። ዘንድሮ ያንን ማድረግ የሚችልበት እድል አግኝቷል። በዚህ የቻምፒየንስ ሊግ ጉዞው ምናልባት አዳዲስ አዳዲስ እንኳን ባይሆን ጎልቶ የሚወጡ ከዚህ ቀደም ብዙም ያልተነገረላቸው ተጫዋቾችን እንመለከት ነበር። አሁን በቅድመ ውድድር ዝግጅት ወቅት የማክስ ዶማንን ጉዳይ ስናነሳ ነበር። ግን ይሄ በውድድር ዘመኑ ረዥም ጉዞ ምናልባት እንደነ ክርስቲያን ሞስኬራ አይነት ተጫዋቾች እድል ሊሰጣቸው ይችላል። ክርስቲያን ሞስኬራ ወጣት ተጫዋች ነው፣ ግን በቻምፒየንስ ሊግ ልምድ ያለው ተጫዋች ነው። ተሳትፎ ያውቃል። በቻምፒየንስ ሊግ ተወዳድሮ ያውቃል። 21 ዓመቱ ነው። ከቫሌንሲያ ነው የመጣው። ስለዚህ እንደሱ አይነት ተጫዋቾች እድል የሚያገኙበት ሊሆን ይችላል። አርሰናል የውድድር ዘመኑ እየገፋ ሲሄድ አሁን ከእንግሊዝ ክለቦች ጋር እርስ በርስ አይገናኙም። ግን የውድድር ዘመኑ እየገፋ በሄደ ቁጥር የእንግሊዝ ክለቦችን ባያገኙ ይመርጣል። ከፍራቻ ወይም የእንግሊዝ ክለቦች ይከብዱኛል በሚል ሳይሆን በአውሮፓ እግር ኳስ ያለበትን ደረጃ ለመለካት ከሌሎች ሀገራት ክለቦች ጋር ቢጫወት የተሻለ ስለሚሆን ነው። አምና ሪያል ማድሪድን ማሸነፉ እንዴት መነቃቃት እንደፈጠረ ይታወቃል። እንደዚህ አይነት ተመሳሳይ አጋጣሚዎች የሚፈጠሩበት ጨዋታዎች ቢኖሩ፣ ሌሎች ጨዋታዎች ቢኖሩ ምርጫቸው እንደሚሆን ይታመናል።
ምን አይነት ጉዞ ቢያደርግ ነው ስኬታማ ሊባል የሚችለው? ቢያንስ ከአምናው ጋር የተስተካከለ ሊሆን ይገባል። በትንሹ እስከ ግማሽ ፍጻሜ መሄድ፣ ግን ፍጻሜ መድረስና ውድድሩን ማሸነፍ ነው ትልቅ ስኬት አድርገው ሊያነሱት የሚችሉት። አርሰናል ባለፉት 2 ዓመታት ከፍተኛ መሻሻል አሳይቷል። በቻምፒየንስ ሊግ የአርቴታ ቡድን ብዙ ተለውጧል። አሁን ደግሞ የበለጠ አማራጮች ጭምር አሉት። አምና በቻምፒየንስ ሊግ የአርሰናል ጉዞ ልዩነት የፈጠረው ተጫዋች አንደኛው ዴክላን ራይስ ነበር። በተለይ ሪያል ማድሪድን በገጠሙበት ጨዋታ የሆነውን ተመልክተናል። ቅጣት ምቶቹን አይተናል። ልክ እንደዛ አይነት በየጨዋታው ልዩነት የሚፈጥሩ ተጫዋቾች ብቅ ይሉ ይሆናል። ግን ከግማሽ ፍጻሜና ከዚያ በላይ መጓዝ የአርሰናል ትልቁ የቤት ስራ ይመስላል።